እነዚህ በህፃናት ላይ ወሲባዊ ጥቃት የሚያደርሱ ወይም የሚደፍሩ ሰዎች እነማን ናቸው?
ደፋሪዎች እነማን ናቸው ብለን የምናስበው ነገር ምንድን ነው? አንዳንድ ጊዜ ጥቃት አድራሹም ከዚህ በፊት በሱ ላይም ደርሶ የሚያውቀው የ background የ childhood experience ወይም ደግሞ በልጅነት የሚያልፋቸው stage ኦች ላይ ችግር ሊኖር ይችላል። አሁን ለምሳሌ አንዳንድ ደፋሪዎች ያ ወንጀል ስለፈጸሙ ፍርድ ቤት ይቀርባሉ፣ ጥፋተኝነት ውሳኔ ሊወሰንባቸው ይችላል። ነገር ግን childhood experience ኣቸው ወይም ደግሞ የልጅነት ጊዜያቸው ላይ ወይ በተለያዩ ሰዎች እንደዚህ አይነት ጥቃት ደርሶባቸዋል። ያሳለፉት የህይወት experience ለእንደዚህ አይነት ነገር drive አድርጓቸዋል።
የወይዘሪት የትናየትን ሀሳብ ዶክተር ስዩምም ይጋሩታል። እሳቸው የሚጨምሩት እዚህ ላይ ምንድን ነው፣ ብዙ ጊዜ አድገው ደፋሪ የሚሆኑ ልጆች በልጅነታቸው ያለቅጥ ስለ ወሲብ ሲሰሙ ያደጉ ወይም የብልግና ስዕሎችን፣ ጽሁፎችን በሚዘወተረው የእንግሊዝኛ አጠራር ፖርኖግራፊ ሲመለከቱ ያደጉ ልጆች ናቸው ይላሉ።
በእንደዚህ አይነት ጥቃት ደርሶባቸው የሚመጡ ወደ ፍርድ ቤት የራሱ የሆነ የማስመስከሪያ ምስክርነት የመስጫ way ኦች ተመቻችተው ህጻናቶቹ በፍርድ ቤት ውስጥ በፍትህ system ውስጥ ሲያልፉ የራሱ የሆነ የማስመስከሪያ በባለሙያ እገዛ ተደርጎላቸው ሀሳባቸውን
እና ወሲባዊ ትንኮሳ የሚሉት ቃላት የተለያዩ ፍች፣ የተለያዩ ትርጉም እንዳላቸው ለዚህ ርዕስ ስንዘጋጅ ያገኘናቸው ጥናቶች ያመለክታሉ። አድማጮቻችን እነዚህን ጥናቶች አግኝታችሁ ማንበብ ከቻላችሁ እነዚህ ጥናቶች ላይ ስለ እነዚህ የቃላት ፍቾች የተብራራ ማብራሪያ ይሰጣሉ። ጅብሪል ጀማል በተባሉ ተመራማሪ የተጻፈ ርዕሱ The Sexual Abuse Epidemic in Addis Ababa: Some Reflection on Reported Incidents, Psychological Consequences and Implications በሚል ርዕስ የተሰራ ሰፋ ያለ ጥናት አለ። በዚህ ጥናት ላይ እንደተመለከተው ይህ ችግር ጽኑ ቢሆንም በቂ ጥናቶች እንደሌሉ ያመለክታል። የመደፈር ጥቃት የደረሰባቸው ስማቸው እንዳይገለጽ በአደራ ያስጠነቀቁን ያናገርናቸው ሰዎች ነበሩ። እስኪ እነሱን አድምጠን እንመለስ።
እኔ የተደፈርኩት በእናቴ ወንድም በአጎቴ ነው። የዛን ጊዜ 15 ዓመቴ ነው። እኛ ጋር እንግድነት መጥቶ ወደ ክፍለ ሀገር ሊሄድ በሚያድርበት ጊዜ ነው። ለማንም አልተናገርኩም። የዛኔ እኔ ፈራ የነበረው ያው እርግዝና ይከሰታል ብዬ ነበረ። የፈራሁት ነገርም ግን አልሆነም። ክብረ ንጽህና በተወራ ቁጥር ያመኛል። ያንን ነገር ያጣሁት በቆሻሻ አጋጣሚ ስለሆነ ከዛ በኋላ በቃ ወንዶችን በጣም ነው የጠላሁት። ያው አላገባሁኝም። እሱን አይቼዋለሁ፣ ግን ቤተሰቦቼ ይሆናል ብለው የጠረጠሩ አይመስለኝም። የኔ ባህሪ ያው ሲቀያየርባቸው ነገሩን ከተለያየ እይታ ነው ያዩት። የተለከፍኩ ሁሉ እስኪመስላቸው ድረስ ነበር ለኔ የሚያስቡትና የሚጨነቁትና አልገባቸውም ብዙ ጊዜ ለነሱ። ቤተሰብ ብዙ ጊዜ በእኛ ማህበረሰብ ውስጥ ምን አለ፣ የራሱን ሰው በጣም ያምናል። ያለ ቅጥም ተጠራጣሪ እንዲሆኑ አይደለም፣ ግን በተወሰነ መንገድ መጠራጠር ብንችል ጥሩ ነው። በጣም ብዙም ተጠራጣሪ ሳይሆን ብዙ ባናምን ባያምን ቤተሰብና ልጁን በእንዲህ አይነት ክፍተት ትቶ መሄድ ባይችል ያ ጥሩ ነው ብዬ እላለሁ።
እምባ አስሎብኝ አይኖቿ መዳፏ አርፎ ከጉንጮቿ እምባዋ ይፈሳል ሳያበራ ብቻውን እያወራል ከንፈሯ።
በመጀመሪያ ቤተሰቦቼ ገጠር ናቸው። ሲሞቱ የምጠጋባቸው ዘመዶች ስላልነበሩ ወደ አዲስ አበባ መጣሁና ያው የምቀርባቸውም ዘመዶች ስለሌሉን አዲስ አበባ ጎዳና ላይ ወጣሁ እና ያው በቃ የማድርበት ጎዳና ላይ ስለነበር ወንዶቹ ናቸው የተጫወቱብኝ።
እምባዋ ይፈሳል ሳያበራ ብቻውን እያወራል ከንፈሯ።
ማስታውሰው high school እያለን trip ለመውጣት ሁላችንም ተነጋግረን 12ኛ ክፍልን እንደጨረስን ሁላችንም ብር አዋጣንና ከከተማ ለመዝናናት ወጣንና እየተዝናናን እያለ እኔ መጠጥ እንኳን ብዙም ጠጥቼ አላውቅም፣ ግን ጓደኞቼ በግድ ገፋፍተውኝ ጠጣውኝ። የክላሳችን ልጅ አንድ ያስቸገረኝ የነበረ ልጅ ነበረ። ከዛ በፍቅር ስትለመኝ ዛሬ ተገኘሽ፣ እምቢ ብለሽ ዛሬ ተገኘሽ አይደለ ምናምን አለና መጣ። ከጓደኞቹ ጋር ነበረ። ከዛ በኋላ ብዙም የሆነውን ነገር አላውቅም፣ ደፈረኝ። ከዛ ራሴን ያገኘሁት ሆስፒታል ነው። ጎረቤትም ቤተሰብም ምናምን በጣም አፍር ነበረ። የሌሎችን ታሪክ ከሰማሁትና እነሱም ካስተማሩኝ አንጻር ሳይ በቃ ባይሆን ጥሩ ነው። ከመሆኑ በፊት ብዙ ጥንቃቄዎችን ማድረግ እንደዚህ አይነት ነገር እንዳይፈጠር፣ ከተፈጠረም በኋላ ደግሞ በቃ ተስፋ አለመቁረጥ።
እምባዋ ይፈሳል ሳያበራ ብቻውን እያወራል ከንፈሯ።
ህጻናት እንደሚደፍሯቸው ሰዎች አይነት ወይ ደግሞ እንደሚደፈሩበት ሁኔታ የሚደርስባቸው ስነልቦናዊ ጫና ወይም ስነልቦናዊ ጉዳት ይለያያል።
በዚህ case ድርጊት ፈጻሚውም ድርጊት ተፈጻሚውም ህጻን ነው ወይም ደግሞ በእኛ በኢትዮጵያ ስታንዳርድ ከ18 ዓመት በታች የሆነ ህጻን ነው ብለን ነው የምናስበው። ያው እድሜው ለአቅመ አዳም ያልደረሰ ህጻን ነው እና እነዚህ ሁለቱም ህጻናት ሆነው እንደዚህ አይነት ወንጀል ውስጥ ገብተው ቢገኙ ሁለቱም በእኛ ችግር አለ ወይም ደግሞ የ psychological የሆነ problem አለባቸው ብለን ነው የምናስበው። ወንጀል ፈጻሚው ወንጀል ተፈጻሚውም ላይ የሚደርስ የራሱ የሆነ የሳይኮሎጂ ወይም ደግሞ የስነ ልቦና ቀውስ አለ ብለን ነው የምናስበው። ስለዚህ ወንጀል የተፈጸመበትም ህጻን treatment ይፈልጋል፣ ወንጀል ፈጻሚውም treatment ይፈልጋል። ከዚህ አንጻር ብዙ ጊዜ በእኛ ሀገር እንደሚደረገው እንደዚህ አይነት ችግር የደረሰባቸው ልጆች በየራሳቸው የሆነ rehabilitation center ኖሮ treatment የሚደረጉበት ነገር ባይኖርም በእንደዚህ አይነት ወንጀል ውስጥ ተገኝተው የሚገኙ ህጻናት የሚታረሙበት በኢትዮጵያ የመጀመሪያ የሆነ rehabilitation center አለ። የተሃድሶ ወንጀል ነክ ወይም ደግሞ ከህጻናት ወንጀል ውስጥ ገብተው የተገኙ ህጻናት ማረሚያ correction center አለ። እዛ ውስጥ የሚገኙ ባለሙያዎች የተለያዩ የሆኑ behavioral change የሚያመጣበትን cognitive ን ወይም ደግሞ አመለካከት ላይ መሰራት አለበት። ይህንን ችግር የፈጸመው ህጻን ላይ ችግርም የተፈጸመባቸው ህጻናት በቀጣይ ከማህበረሰቡ ጋር የሚኖራቸው ግንኙነት ምን ይመስላል? በቀጣይስ የሚኖራቸው የ psychological ችግሮቻቸውን የሚፈቱበት ባለሙያዎችን ማግኘት መቻል አለባቸው። ነገሩ ፍርድ ቤት ደርሶ እዛ ላይ የሚያልቅ ነገር አይደለም። የህጻናት case ሲሆን ቀጣይነትና follow up የሚጠይቅ ነገር ነው። ባለሙያ መታየት አለበት። ያ ነገር ብቻ ስለተፈጸመ ተደባብሶ የሚታለፍበት መንገድ መሆን የለበትም።
ባለሙያዋ ወይዘሪት የትናየት ጽጌ በእነዚህ በተደፈሩ ህጻናት ላይ የሚደርሰው ስነ ልቦናዊ ጉዳት ብዙ ጊዜ የተለያየ ነው የሚሆነው እንደሚደፍሯቸው ሰዎች፣ እንደሚደፈሩበት ሁኔታ ብላ በአይነት በአይነቱ ነግራናለች። የሚደርስባቸው አካላዊ ጉዳትስ እንዲሁ ይለያይ ይሆን ወይ? ይሄንን ጥያቄ ለሕክምና ባለሙያው ለዶክተር ስዩም አንቶኒዮስ አንስተን ነበር።
ድርጊቱ የሚፈጸመው በጉልበት ከመሆኑ የተነሳ ብዙ ጊዜ እነዚህ አካል ክፍሎች ላይ ጉዳት ሊደርስ ይችላል። ለምሳሌ ሴቱ ብልት ላይ መተርተር ሊደርስ ይችላል። በተለያዩ ጊዜያት አይቻለሁ። እንደገናም የመተርተር ብቻ ሳይሆን መድማት፣ የፊንጢጣም መቁሰል፣ መተርተር፣ መድማት፣ መላላጥ፣ እነዚህ ጉዳቶች ይደርሳሉ። ይህን ተከትሎ ደግሞ ቀናት እያለፉ ሲሄዱ እነዚህ ቁስሎች ኢንፌክሽን ሊፈጥሩ ይችላሉ። እንደገናም ፊስቱላ የሚባለው ችግር ሊያመጡ ይችላሉ። የኪንታሮት በሽታንም ሊያመጡ እንደሚችሉ አይተናል። ማስመለስ፣ የወገብ ህመም፣ የተለያዩ አካል ክፍሎች ሊጎዱ ይችላሉ። ያው በዱላም በምንም በቡጢም ብዙ ነገር ስላለ ማለት ነው እና እሱን ሁሉ ማካተት አለ።
በህፃናት ላይ የሚደርስን ወሲባዊ ጥቃት፣ ወሲባዊ ትንኮሳ፣ በጣም ሲከፋ መደፈርን ማስቀረት እንችላለን ወይ? ይህን ጥያቄ ለዛሬው እንግዳችን ለሕክምና ባለሙያው ለዶክተር ስዩም አንቶኒዮስ አንስተን ነበር። እሳቸው ያሉት ምንድነው? ይህን ችግር ፈጽሞ ከምድረ ገጽ ማጥፋት አንችልም፣ ግን መቀነስ እንችላለን ብለው ነበር። ከዚሁ ጋር በተገናኘ ያገኘነው ሌላ ጽሁፍ ነበር። Bright for Children Voluntary Association በሚባል ድርጅት ያስጠናው ነው። ተመራማሪው በላይ ሀጎስ ይባላሉ። Sexual Abuse and Exploitation of Boy Children in Addis Ababa በሚል ጥናታቸው ላይ የጠቆሟቸው የመፍትሄ ሀሳቦች ምንድነው የሚሉት? ንቃተ ህሊናን መጨመር። ንቃተ ህሊናን ለመጨመር ደግሞ ትልቁን ሚና የሚጫወቱት መገናኛ ብዙሃን፣ በመገናኛ ብዙሃን ስር ቴሌቪዥን፣ ሬዲዮ፣ እንዲሁ የህትመት ውጤቶችን አንስተዋል። ሌላው በህብረተሰቡ መካከል ተሰሚነት ያላቸው የእድር መሪዎች ሊሆኑ ይችላሉ። ከህብረተሰቡ ፊት የሚገኙ ሰዎች ግንዛቤን ከፍ በማድረግ ይህንን ችግር እንደው መቀነስ የሚቻልበት ብለው የጠቆሟቸው አሉ። ጥናቱን አግኝታችሁ ማንበብ ከቻላችሁ እሳቸው ብዙ ናቸው የዘረዘሯቸው። ለምሳሌ ትምህርት ቤቶች ውስጥ ያሉ ሚኒ ሚዲያዎች አሉ አይደል? እነሱ ይህንን ጉዳያቸው አድርገው ቢሰሩ፣ ህጉም እንዲሁ ቢጠብቅ ብለው የመፍትሄ ሀሳቦች ሰጥተዋል። ውድ አድማጮቻችን፣ ዛሬ በአብይ ማዕዳችን እንድንወያይበት የመረጥነው ርዕስ ወሲባዊ ትንኮሳ፣ ወሲባዊ ጥቃትና መደፈር የሚሉት ሀሳቦች ነበሩ። በእነዚህ ሀሳቦች ዙሪያ ሙያዊ ማብራሪያ ለሰጡን ለእንግዶቻችን ለዶክተር ስዩም አንቶኒዮስ እና ለወይዘሪት የትናየት ጽጌ ምስጋናችን በያሉበት ይድረስ እንላለን። እንዲሁም ደግሞ ሲያወሩት ቅልል የማይለውን፣ ደስ የማይለውን ግን ሌላው ቢሰማው ይጠቅማል ብለው የህይወት ልምዳቸውን የደረሰባቸውን ነገር ያካፈሉንን፣ ለዛሬ ለቃለ መጠይቅ የተባበሩንን ሁሉ ከልብ እናመሰግናለን። ሀገራችን ኢትዮጵያ ህጻናት የማይደፈሩባት፣ ፍቅር ብቻ የሚዘራባት እንድትሆን ከልብ እንመኛለን። ኢትዮጵያ ለዘላለም ትኑር።